ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተውጠው በተዘጋው ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስቶ አግኝታ ተመላች በደስታ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ዳግም ትንሣኤ ስንል ግን መድኃኒታችን ኢየሱስ ክርስቶስ ድጋሚ ሞቶ ተነስቷል ማለት ሳይሆን በተዘጋ ደጅ ገብቶ ለሐዋርያቱ ሰላም ለእናንተ ይሁን ያላቸውን ቃል ተመስርቶ ነው ማለት ነው። ለዛም ነው ድጋሚ ለሐዋርያቱ ስለተገለጠ ዳግም ትንሣኤ የተባለበት ምክንያት። እንግዲህ በዚሁ የምናልፈው ተመልካቾቻችን ወደ ልዩ መርሃ ግብራችን ነው። የዛሬው ልዩ መርሃ ግብራችን በእመቤታችን በወላዲተ አምላክ በልደቷ ላይ ያተኮረ ይሆናል። በዚሁ በመዲናችን በአንጋፋ ደብር በማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት ተማሪዎች በዓሉን ምክንያት በማድረግ አውደ ርዕይ አዘጋጅተዋል። አውደ ርዕዩ እንግዲህ ዋናው የተዘጋጀበት ምክንያትም ከበዓሉ አከባበር አንጻር በተቃራኒው ጎን ለጎን ደግሞ የዘልማዳዊ አከባበር እንዳሉ ሆኖ ይህን ደግሞ ስህተት መሆኑን ለማስገንዘብ የተደረገ ትልቅ መርሃ ግብር ነው ማለት ነው። ከአውደ ርዕዩ ጎን ለጎንም የተለያዩ ሰፋፊ መርሃ ግብሮችም እንደሚደረጉ ነው የታወቀው። ይህን የተመለከተ መርሃ ግብርን ቀጥሎ ወደ እናንተ ይደርሳል ማለት ነው። እሱም በጋራ ተከታትለን እንመለሳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ቅድስት ድንግል ማርያም ካሏት 33 በዓላት መካከል በዓለ ልደቷን አብልጣ እንደምትወድ አባቶች በመጽሐፍት አስፍረውት እናገኛለን። በነገስታቱ ዘመን የልደቷ በዓል ብሔራዊ በዓል ተደርጎ ይከበር ነበር። ከአጼ ኃይለ ሥላሴ የስልጣን ዘመን በኋላ ብሔራዊ በዓል ተደርጎ መከበሩ እንደቀረ ይነገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓሉን በዝማሬም በውዳሴና ቅዳሴ በድምቀት ታከብረዋለች። ከሃይማኖታዊ ይዘቱ ውጪ በዘልማድ የሚደረጉ የልደቷን አከባበር ስርዓት ለማስቀረት የማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ሰንበት ትምህርት ቤት ከበዓሉ ቀድመው ምዕመኑን ለማስገንዘብ አውደ ርዕይ አዘጋጅተዋል።
ከአፄ ኃይለሥላሴ በኋላ በደርግ ዘመነ መንግስት ይሄ የብሔራዊ አገልግሎት ወይም ደግሞ ባህል ይከበር የነበረው ቆሟል። ያንን መነሻ በማድረግ ሰንበት ትምህርት ቤታችን ከዛሬ 10 ዓመት በፊት ማለት ነው ይህንን ብሔራዊ በዓል ለማስቀጠል የልደቷ ቀን ልደታችን ስለሆነ ማለት ነው ለማስቀጠል ተነስተን የነበረበት የአገልግሎት ሂደት ጀምረናል ማለት ነው። ከነዚህ አገልግሎቶች አንዱ ይህንን አውደ ርዕይ በማስመልከት ሰዎች የእመቤታችን የቅድስት ድንግል ማርያምን በዓል ሲያከብሩ ሊያደርጉ የሚገባቸው ማድረግ የሌለባቸውን ነገሮች ላይ እንዲያውቁት ማሳወቅ ነው።
እመቤታችን ቅድስት ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ቃላት ከሚገልጸው በላይ የተለየ ፍቅር አላት። ሕዝበ ክርስቲያኑ ልደትሽ ልደታችን ነው በማለት በየዓመቱ ግንቦት አንድ ቀን በዓለ ልደቷን በድምቀት ያከብራሉ። የድንግል ማርያም የልደት በዓል ሲከበር ታዲያም በቤተ ክርስቲያን ትውፊት መሰረት ሊሆን እንደሚያስፈልግ ተነግሯል።
የልደቷን በዓል የምትወደው ከሁሉ በፊት የመጀመሪያ ቁጥር አንድ የሰጠችው የልደቷ በዓል ነው። ሌላ በዓል መሆን የለበትም፣ ሊሆንም አይችልም። የሁላችን በዓል ነው። የሰው ልጅ በዓል ነው። የኦርቶዶክስ ተዋሕዶ አማኞች በዓል ነው። አማላጅነቷንና ቃል ኪዳኗን መወለዷንም ሁሉ የምናምን የምንቀበል ሰዎች የእመቤታችን በዓል የራሳችን በዓል ነው ብለን ለእመቤታችን ክብር ሰጥተን የአማላጅነቷ ለድህነት የመጣችው መሆኗን እንግዲህ አምላክ አደረባት፣ ተወለደባት፣ አዳነን ስንል በማን ላይ አድሮ ነው ያዳነን? በእሷ ላይ አድሮ በእሷ ማህፀን ላይ አድሮ ተወልዶ ነው ያዳነን። ስለዚህ ይህንን በዓል ለእኛ ለኦርቶዶክስ ተዋሕዶ አማኞችና የሰው ልጅም ለሚያምንበት ሁሉ በዓሉ ለሚያምንበት ድንግል ማርያም አማላጅነቷን ለሚያምኑ ሁሉ ትልቅ ድህነትና ትልቅ በዓል ትልቅ ክብር መስጠት ያስፈልጋል እንጂ ሌላ ምክንያት ሰጥቶ የራስ ፍላጎት ማንጸባረቂያ የራስ ምኞት ማስፋፊያ መሆን የለበትም።
የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ስለሆነች ዕለተ ልደቷ ልጆች ሁሉ ለሰው ልጆች ሁሉ የልደት ቀናቸው ስለሆነ የእሷ ልደት የኛ ልደት ስለሆነ በዛ ምክንያት እናከብረዋለን ማለት ነው። ሌላ የግንቦት ልደታ በዓል አከባበር ለምን ከቤት ውጭ እናከብረዋለን ስንል እመቤታችን ቅድስት ድንግል ማርያም የተወለደችው በሊባኖስ ተራራ ነውና ከቤት ወጥታ ነውና የተወለደችው። ያንን እያሰብን እኛም ከቤት ወጥተን በውጭ ሆነን እናከብረዋለን። ሌላው ሃይማኖታዊ ይዘትና ባህላዊ ይዘት የሚል አለ። ሃይማኖታዊ ይዘቱን ስንል በቤተ ክርስቲያን መተን ታቦቱን አንግሰን ሰዓታት ማሌቱን ተካፍለን ስናከብር ይሄ ሃይማኖታዊ ይዘቱ ነው። ባህላዊ ይዘቱ ደግሞ በቤት እንዲህ ግንቦት ልደታን ስናከብር ከቤት ወጥተን ከጎረቤቶቻችን ከቤተሰቦቻችን ጋር ተሰብስበን የምናከብረው ይህ ባህላዊ ይዘቱ ነው ማለት ነው።
ሐናና ኢያቄም ከአይሁድ ለማምለጥ በሽሽት እንዳሉ በሊባኖስ ተራራ እመቤታችንን ወልደዋል። ስንቅ ስላልነበራቸው ቅድስት ሐና በዳቦ በንፍሮና ጥራጥሬ መታረሷን ለማሰብ ዛሬም ሕዝበ ክርስቲያኑም ንፍሮ በመቀቀል ዳቦ በመጋገር በዓሉን ያከብራል። ይሁን እንጂ ከዚህ ጋር ተያይዞ ከቤተ ክርስቲያን ትውፊት ውጭ የሆነ አከባበር እየተለመደ መምጣቱ ይነገራል።
ክብረ በዓሏን ያከብራሉ። በውጪ ተሰባስበው መዝሙር እየሰሙ ከተወሰነ ሰዓት በኋላ ግን መዝሙሩን በመቀየር ወደ ጭፈራ በመቀየር መጠጥ በመጠጣት በመደባደብ ያሳልፋሉ። እነዚህ ነገሮች ላይ መቆም እንዳለባቸው ለማስገንዘብ ነው ይሄንን አውደ ርዕይ ለአካባቢው ምእመንና ለአቻ ሰንበት ትምህርት ቤቶች ለሕዝበ ክርስቲያን ያዘጋጀ ነው ማለት ነው።
የግንቦት ልደታ በዓልን ስናከብር ደግሞ ባዕድ አምልኮች አሉ። እነሱን ነገር ማድረግ የለብንም። ለምሳሌ ንፍሮ መበተን፣ ቡና መርጨት፣ ዛፍ ቅቤ መቀባት፣ የከብት ደም ማፍሰስና በዛፍ ስር መውደቅ መነሳት እነዚህ ተገቢ ያልሆኑ ስለሆኑ እነዚህን መተው አለብን ማለት ነው።
ሰንበት ትምህርት ቤቱ አውደ ርዕዩን ሲያዘጋጅ የደብሩን ጥንታዊነት በማሰብ ደብሩን ለማስተዋወቅና የድንግልን የልደት በዓል በድምቀት ከማክበር በተጨማሪም ቅዳሴ ቤቱ ያከበረበትን ዕለት ከወዲሁ እንድናስብ ይረዳናል ብለዋል የሰንበት ትምህርት ቤቱ የስብከት ዝግጅት ክፍል ሰብሳቢ።
ደብሩ ከተመሰረተ 99 ዓመቱ ነው። ደብሩ ከተመሰረተ አሁን የምንገለገልበት ህንፃ ደግሞ ከመቃኞ ወደ ህንፃ የተለወጠበት ደግሞ ግንቦት 21 ቀን 90 ዓመቱን ያከብራል ማለት ነው። ስለዚህ የዛ መቀስቀሻ ጭምር ነው ይሄ አውደ ርዕይ ልደቷን በማስመልከት ያንን በዓል ስናከብር የበለጠ ከፊት ለፊት ያለውንም አገልግሎት በሰፊ ሁኔታዎች ለማክበር ግንቦት 21 ማለት ነው ቅዳሴ ቤቷ የከበረበት 90 ዓመቱ ነው የሚከበረው ማለት ነው። እግዚአብሔር ቢወድ ቢፈቅድ ደግሞ ቤተክርስቲያኗ ከታነጸች አገልግሎት ከተጀመረባት ደግሞ ከመቃኞ ጀምሮ ማለት ነው የሚቀጥለው ዓመት 100 ዓመት ይሞላል ማለት ነው። ያንን መነሻ በማድረግ ይህንን ደግሞ በሰፊው ስንሰራ ለቀጣይ ዓመታት የተሻለ ነገሮች ለማገልገልና ለመስራት ነው ይህንን አስበን ያዘጋጀነው።
ሰንበት ትምህርት ቤቱ አገልግሎቱን የሚያከናውነው ከደብሩ ጋር እጅና ጓንት በመሆን እንደሆነ ነግረውናል።
ጥርስና ከንፈር ተደጋግፎ እንደሚባለው ቤተክርስቲያን ከምእመናን፣ ምእመናን ከካህናት፣ ወጣቶች ከካህናት፣ ካህናት ከወጣቶች ጋራ በመደጋገፍ በመተጋገዝና በመተባበር ነው ስራውን የምንሰራው። በአጠቃላይ የቤተክርስቲያን ስራና አገልግሎት ማለት ነው። በዚህ አውደ ርዕይም ላይ ያደረግንላቸው ድጋፍ ያው የሚጠይቁትን ጥያቄ በደብዳቤ ቀጥታ ውሳኔ በመወሰን ሰበካ ጉባኤው ምላሽ እንዲያገኙ፣ የሚጠይቋቸው ማቴሪያሎች፣ የሚዲያ ጥያቄ እንዲሁ በጀትም መጠነኛም ቢሆን ብዙ ባይባልም እንደ አቅሙ በጀትም ቢሆን በመወሰን ሰበካ ጉባኤው ወጣት ሰንበት ትምህርት ቤቱን ትብብር ያደርጋል፣ ድጋፍ ያደርጋል።
ሁለታችንም ተጣምረን ነው። የዚህ አገልግሎት የሚባል የለም፣ የዚህ አገልግሎት የሚባል የለም። መርሃ ግብር የሚመሩት ከደብሩ ስብከተ ወንጌል ኃላፊዎችና ከደብሩ ሰንበት ትምህርት ቤቶች ላይ በመዋጣጣት ክፍል አንድን አንዱ ሲመራ፣ ክፍል ሁለትን ደግሞ አንዱ ይመራል። በህብረት ነው። የከሌ ጉባኤ የከሌ ጉባኤ ሳይሆን አንዱ ጉባኤ። ምክንያቱም ጉባኤ ሁሉም ሰንበት ትምህርት ቤቱ የሚተጋው ስብከተ ወንጌሉም የሚተጋው አንድ እግዚአብሔርን ለማሳወቅ ነው። የድንግል ማርያም በዓሏን ከፍ ለማድረግ ነው።
ከሚያዝያ 27 2011 ዓ.ም ጀምሮ የሚከናወነው የዚህ ሰንበት ትምህርት ቤት አገልግሎት ለምእመኑ ግንዛቤ የሚያስጨብጡ መርሃ ግብሮች እስከ ግንቦት 1 2011 ዓ.ም መዘጋጀታቸውን ጠቁመዋል።
ከ27 ከዳግማ ትንሳኤ ከመድኃኔዓለም ጀምሮ ለየት ያሉ የ5 ቀን ልዩ ጉባኤ አዘጋጅተናል። ይሄ ለየት ያለው ጉባኤ በየትኛውም ደብር ላይ ተከናውኖ አያውቅም፣ እውነት ለመናገር ማለት ነው። ምክንያቱም ምንድነው ያልተከናወነው ብለን የምናስቀምጠው ከ27 ነው የሚጀምረው። ከዳግማ ትንሳኤ 27፣ 28፣ 29ን በመምህራን ቃለ እግዚአብሔር እንዲሰጥ ይሆናል። አቻ ሰንበት ተማሪዎች ማለት ነው ወረብ እንዲያቀርቡ፣ ዝማሬ እንዲያቀርቡ ይሄ መርሃ ግብር ሲከናወን በ30ና በአንድ ግን የተለየ ነው። 30 ነገረ ክርስቶስን በተመለከተ ማለት ነው በሊቃውንት ምላሽ ይሰጥበታል። ክርስቶስ ማን እንደሆነ፣ ጌታ እንደሆነ፣ የዓለም መድኃኒት እንደሆነ ብሉያትን አዲሳትን በማመሳጠር የሊቃውንት ቤተክርስቲያን ይህንን ጉባኤ በ30 ያቀርባሉ ማለት ነው። ከዚህ ባሻገር የቅኔም መርሃ ግብር አለ በዛው በዕለቱ ማለት በ30 ማለት ነው። በአንድ ደግሞ ለየት የሚያደርገው ልክ እንደ 30 ማለት ነው የእመቤታችን የቅድስት ድንግል ማርያምን ከመጀመሪያው በአምላክ ሕሊና ትታሰባለች ታስባ ትኖር ነበር ከሚለው አንስቶ እስከ እርገቷ ድረስ በሊቃውንቱ የበለጠ ማብራሪያ የሚሰጥበት መርሃ ግብር ነው። የባለፈው ዓመት ነገረ ማርያም ብቻ ነበር ስናቀርብ የነበረው። አሁን የሰው ፍላጎት ደግሞ እየጨመረ መጥቷል። እየጨመረ በመምጣቱ ይደገም የሚል ጥያቄ አቅርቧል ከዚህ ቀደም ማለት ነው። አሁን በሰፋው መንገድ ነገረ ክርስቶስንና ነገረ ማርያምን በ30ና በ1 እናዘጋጃለን ማለት ነው።
የደብሩ አስተዳዳሪ የሆኑት ሊቀ ስልጣናት ቆሞስ አባ ገብረስላሴም የድንግል ማርያም የልደት በዓል የሰላም የፍቅር እንዲሆን በመመኘት በዓሉም በድምቀት እንዲከበር መልእክት አስተላልፈዋል።
ቀጣዩ የግንቦት ልደታ ለማርያም በዓሉ የሰላምና የፍቅር የስምምነት በዓል እንዲሆን መልካም ምኞቴንና የደስታ መግለጫዬንም እንደዚሁ እንኳን አደረሳችሁ ማለት እፈልጋለሁ።
ሰንበት ትምህርት ቤቱ ያዘጋጀው አውደ ርዕይ ከእመቤታችን የትውልድ ሐረግ የሚጀምር ሲሆን ስለ ልደቱ አከባበር ትኩረት ያደረገ ነበር። አውደ ርዕዩ 7 ክፍሎች ሲኖሩት ወደፊት አገልግሎቱ እየሰፋ እንደሚሄድ ተነግሯል።